ሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። የሻምፒየንስ ሊግ ጨዋታዎችን እያነሳን ነው የምንገኘው። በአርሰናልና በፒኤስቪ መካከል የተደረገውን ጨዋታ እንመልከት። አርሰናል ሰባት ግቦችን አስቆጥሮ አሸንፏል። ይህንን ጉዳይ እናንሳ። ያው አጥቂዎቹ የሉም፣ የአርሰናል አጥቂዎች በጉዳት ምክንያት፣ ግን ደግሞ ትናንትና ከተከላካዮች ጭምር በርካታ ጎሎችን ያገኘበት ምሽት ነበር። ኦዴጋርድም እንደዚሁ ግብ ያስቆጠረበት ምሽት ነበር። እንመልከተው ይህንን ጉዳይ። ለመልሱ ጨዋታ በጣም አስተማማኝ ውጤት ይመስላል። ከዚህ በኋላ ይህንን ውጤት ቀልብሶ ማለፍ በጣም ከባድ ነው። Almost አልፏል ማለት ይቻላል። ያው እግር ኳስ ስለሆነ ነው በድፍረት ማንናገረው። ይህንን ጉዳይ እንመልከት።
እግር ኳስ ስለሆነ ብቻ ነው በድፍረት አፍን ሞልተን ማንናገረው እንጂ አርሰናል አልፏል። ምንም ጥያቄ የለውም። በሚቀጥለው የመልስ ጨዋታ 6-0፣ 7-0 አይሸነፍም በኤምሬትስ። በዚህኛው ፒኤስቪ በተለይ አልቋል ጨዋታው። አሁን የሚኬል አርቴታ የ coaching staff እና እሱ አትሌቲ ይሻለናል ሪያል እያሉ የሚያማርጡበት ጊዜ ላይ ነው ያሉት። ምክንያቱም ወደ ማድሪድ መሄዳቸው አይቀርም፣ ከሁለቱ አንዱን ነው የሚያገኙት። ስለዚህ ሞቷል። አርሰናል ትላንትና ጨርሶታል ጨዋታው 7-1። በቻምፒየንስ ሊግ ታሪክ ቅድም መግቢያችን ላይ እንደጠቀስኩት ከሜዳ ውጪ የተደረገ የጥሎ ማለፍ ጨዋታ ላይ አንድ ቡድን ሰባት ጎል ቻምፒየንስ ሊግ ከተመሰረተበት ጊዜ ጀምሮ አስቆጥሮ አያውቅም። በጥሎ ማለፍ ጨዋታ በምድብ ተቆጥሮ ያውቃል። በጥሎ ማለፍ ግን ተቆጥሮ አያውቅም። ያው ፒኤስቪ ትላንት ጥቂት ለማንሳት ሞክሬያለሁ። ስለ ቡድኑ ብዙ አላነሳንም፣ ግን አንደኛ ፒተር ቦሽ በጣም ጥሩ አሰልጣኝ ናቸው። መቼስ የክራይፍ ተማሪ ናቸው። በክራይፍ ስር አልተጫወቱ፣ ግን ዮሃን ክራይፍ ቴልአቪቭ በሄደበት ጊዜ ቴልአቪቭ ሄደው ከሱ ለመማር ተከታትለውት እግሩ ስር እየተከታተሉ የሚማሩ አሰልጣኝ ናቸው ፒተር ቦሽ። ሲሆን እንዳለፈው የውድድር ዘመን አይነት ግሩም ቡድን ይገነባሉ። አመቱን ሙሉ የሀገሪቱን ሊግ የተቆጣጠረ፣ ሲፈርስ ግን እንደዚህ ይሆናል። ይሄንን በቦሩሲያ ዶርትሙንድ አሰልጣኝነታቸው አይተናል። በባየር ሌቨርኩሰን አሰልጣኝነታቸው አይተናል። ሰሞኑን ቡድናቸው በርካታ ጎል እየተቆጠረበት ስለነበር ይሄኛው የአውሮፓውያን አመት ከገባ በኋላ በ14 ጨዋታ ቡድናቸው 29 ጎል ስለተቆጠረበት የቅድመ ጨዋታ ጋዜጣዊ መግለጫቸው ጥያቄዎች ያተኮሩት ስለ ጨዋታ style ነው። እንዲህ ጎል እየተቆጠረባችሁ በዚሁ የጨዋታ ስልት ይቀጥላሉ የሚል ጥያቄ ነበር ይበዛ የነበረው። ምክንያቱም ሰሞኑን ብዙ ጎል እየተቆጠረ ስለነበር። አሁን ትላንትና ሰባት ጎል ተቆጠረባቸው፣ 15 ጨዋታ 36 ጎል ማለት ነው። ባለፉት ስምንት የኤሬዲቪዜ ጨዋታዎች አንድ ጨዋታ ብቻ ነው ያሸነፉት። ስለዚህ ትላንትና ጁቬንቱስ ቲያጎ ሞታ ጨዋታውን እያዩ ከነበረ ማመን የሚችሉ አይመስለኝም። ይሄው ቡድን ነዋ ከውድድር ውጭ ያደረጋቸው ባለፈው። ግን ለአርሰናል ውብ ምሽት ነበር። እንደሚታወቀው ከዚህ ጨዋታ በፊትም ለእኔ እንኳን የውድድር ዘመኑ በሙሉ ጉዳይ ነው። የእነዚህ አራት ተጫዋቾች መጎዳት፣ ባለፉት ሁለት ጨዋታዎች ከ200 በላይ ደቂቃ ተጫውተው ጎል አለማስቆጠራቸው ብቻ ሳይሆን አደገኛ የጎል እድሎች የፈጠሩባቸው እንቅስቃሴዎች አለመኖራቸው፣ የአርሰናል ዋናው ፈጣሪ ተጫዋች ኦደጋርድን በተመለከተ ብዙ ውይይት መኖሩ ወቅታዊ ጉዳይ ነው። ለእኔ የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ሲያሸንፍ ጥያቄው ይድበሰበሳል እንጂ ሳካ፣ ማርቲኔሊም፣ ሀቨርትስም ጄሱስም በነበሩበት ጊዜ ይሄው ችግር ነበር። የአርሰናል creativity ለእኔ ባለፈው የውድድር ዘመኑ ከመጀመሩም በፊት የቅድመ ውድድር ዘመን ዝግጅት የቅድመ ውድድር የውድድር መጀመር በፊት የነበረ የመጨረሻ ፕሮግራማችን ላይ ስለ creativity ነው አነሳ የነበረው። ያ ጉዳይ ነበር፣ አምናም ነበር። ለእኔ 91 ጎል ማሸነፉ ማስክ አደረገው፣ ሸፈነው እንጂ ይሄ ችግር የቆየ ችግር ነው። አሁን ግን ተባባሰ። በተለይ ደግሞ በውድድር ዘመኑ ወሳኝ ወቅት የቀደመ የዝውውር አካሄድ፣ የማጥቃት ተጫዋቾች በቅርብ ጊዜ አለማምጣት፣ የጥር የዝውውር ገበያን አለመጠቀም የመሳሰሉት ነገሮች እና ጉዳቶቹ ተደማመሩና ድሮ የነበረውን ችግር አከፋው እና የዋንጫ ፉክክሩ የምር በሚሆንባቸው ሰሞኖች በሁለት ወሳኝ ጨዋታዎች ጎል ማስቆጠር ተሳነው። በአንደኛው ላይ ሁለት፣ በአንደኛው ላይ አንድ ብቻ ኢላማቸውን የጠበቁ የጎል ሙከራዎች አደረገ። ይሄ ከነዛ ፍጹም የተለየ ነው። አንዱ እናነሳው የነበረው ነገር ሰሞኑን ፒኤስቪ በፒተር ቦዥ ፍልስፍና ምክንያት እንደ ዌስትሃም አይጫወትም። ድሮ እንደዛ ነበሩ የሚባሉት ግራሃም ፖተር ግትር ዶግማዊ ነበር የሚባሉት፣ ግን በቀደም pragmatic ነበሩ። በ5-4-1 ወይም በ5-3-2 ልበል፣ ሁለቱን አጥቂዎች ከፊት አድርገው ግን በጣም ወደ ኋላ ተጠግተው፣ ስለዚህ 5-5-0 ሁሉ ይሆናል አንዳንድ ጊዜ። የኑኖ ኤስፒሪቶ ሳንቶን የጨዋታ አጠቃላይ አቀራረብ ደግሞ እናውቃለን። አንድ ተከላካይ ቀንሰው አንድ አማካይ ጨምረው እንኳ ቢሆን አማካይ የጨመሩበት ምክንያት የመከላከል ምክንያት፣ የቱ ጋር እንከላከል የሚል የቦታ ምርጫ ጉዳይ ነው። ፒኤስቪ እንደዛ አይጫወትም። ስለዚህ አርሰናል ከሌሎቹ ጨዋታዎች የበለጠ የጎል ዕድል እንደሚፈጥር ግልጽ ነበር። በእነዚሁ ተጫዋቾች ከዚህ ሁሉ የጉዳት ክምር ጋም ቢሆን ሰባት ጎል ግን ማንም አልጠበቅም። ሰባት ጎልን መጠበቅ በጣም አስቸጋሪ ነበር። ግን ለአርሰናል ከሰሞኑ የድባቴ ሰሞን የተላቀቀበት ሰባት ጎል ብዙ ነው በጣም። መጀመሪያዎቹ ደቂቃዎች ላይ የጨዋታውን መልክ ገና ጨዋታው እንደተጀመረው ሰፊ space ነው የጨዋታ የሚኖረው። በፍጹም እንደ ዌስትሃምና እንደ ኖቲንገም ጨዋታ አይሆንም። ሰፊ space ነው የሚኖረው። ምልክቶቹ ነበሩ። ለምሳሌ ኦዴጋርድ፣ በኋላ ኢዝማኤል ሳይባሪ፣ በኋላ ትልቅ የጎል እድል የሳተው ልጅ፣ እሱ ኳሱን ቆረጠበት እንጂ አንድ ኳስ ለትሮሳር ለማቀበል ሞክሮ ነበር። ከጨዋታ ውጭ የሆነ እንጂ ዴክላን ራይስ ጎል አስቆጥሮ ነበር። የመጨረሻዎቹ ደቂቃዎች ላይ ነው። ግን ክፍት የነበረው ለአርሰናል ብቻ አልነበር። አንድ cross ን በትክክል መቆጣጠር ተሳነውና ዳቪድ ራያ፣ አሁን ያነሳሁት ሳይባሪ የሚባለው ተጫዋች ጎል ማስቆጠር ይችል፣ በኋላ ብረት መለሰ። ባዶ ጎል። ፒኤስቪ አስቀድሞ ጎል ሊያስቆጠር ይችል ነበር። የአርሰናል የመጀመሪያ አጋማሽ ብዙ ጎሎች ያስቆጠረበት አጋማሽ ይሁን እንጂ ለምሳሌ ሉዊስ ስኬሊ በቀይ ሊወጣ ይችል ነበር። እድለኛ ነው በመትረፉ በሁለተኛው ቢጫ ካርድ አለመውጣቱ። ሰሞኑን እሱና ቀይ ካርድ ያላቸው ፍቅር እየበረታ ነው። ግን ሚኬል አርቴታ ቶሎ ቀይሮ አስወጣው። የፍጹም ቅጣት ምት አሰጠ። አርሰናል 3-0 እየመራ ያንን ጥፋት መፈጸም አይገባውም። የፒኤስቪ አይንድሆቨን የማዕዘን ምት ነበር፣ ግን ቶማስ ፓርቴ ሉክ ዲዮንግ ላይ ጥፋት ሰራ በክርኑ። ስለዚህ የፍጹም ቅጣት ምት ተሰጠ። እንዲህ እንዲህ አይነት moment ኦች ነበሩ። ይሄ እንከን አልባ አጋማሽ አልነበረም። ግን በ13 ደቂቃ ልዩነት ሶስት ጎሎች ነው አርሰናል ያስቆጠረው። ቀላል ጨዋታ ነበር። ጨዋታው ያለቀው በዛ የመጀመሪያውና ሶስተኛው ጎል በተቆጠሩበት የ13 ደቂቃ ልዩነት ነው። የተለያዩ ጎሎች ናቸው። ሰባት ጎሎች፣ ስድስት የተለያዩ ጎል አስቆጣሪዎች ናቸው ትላንትና ለአርሰናል። የጎሎቹን ባህሪያት በጣም የተለያዩ። የመጀመሪያው ጎል ትላንት በጨዋታው ላይ በጣም ጥሩ የተጫወተው፣ ድንቅ የነበረው ዴክላን ራይስ ነው ኳሱን cross ያደረገው። በክፍት ጨዋታ የተቆጠረ ጎል ነው እና ወደ ሆላንድ የተመለሰው የቀድሞ የአያክስ ተጫዋች እና ከጨዋታው መጀመር አስቀድሞ ከአርሰናል ተጫዋቾች መካከል የቅድመ ጨዋታ ጋዜጣዊ መግለጫ የሰጠው ዩሪየን ቲምበር ነው ጎሉን ያስቆጠረው። በጭንቅላቱ ነው የመጀመሪያው ጎል የተቆጠረው። የሩቁ ማዕዘንን ግብ ያደረገ ኳስ ነው። ሁለተኛው ጎል ሲቆጠር እነዚህ ልጆች ያዝልቅላቸውና ሉዊስ ማይልስ ስኬሊ እና ኤታን ዋኔሪ፣ ሁለቱ ተጫዋቾች የ18 እና የ17 ዓመት ተጫዋቾች ተቀባብለው ያስቆጠሩት ጎል ነው። የሄሊንድ ምርት ነው ማለት ነው ይሄ ጎል። ሁለቱ በጋራ ከሉክ ዲዮንግ ያንሳል እድሜያቸው፣ ሜዳ ውስጥ ከነበረው የፒኤስቪ ተጫዋች በጣም ወጣቶች ናቸው። በቻምፒየንስ ሊግ ታሪክ ሁለት እድሜያቸው ከ19 ዓመት በታች የሆኑ ተጫዋቾች ተቀባብለው የተቆጠረ የመጀመሪያው ጎል በታሪክ፣ ሁለት teenager ኦች። ድንቅ ኳስ ነው የሉዊስ ስኬሊ ኳስ። ግን ኤታን ዋኔሪን በተመለከተ ሚኬል አርቴታ ለወደፊቱ በ9 ቁጥር ቦታ ላይ ሊጫወት ይችላል ብሎ የተናገረበትን ምክንያትም ያሳየ ነው። አጨራረሱ በጣም አስተማማኝ ነበር። ቫልተር ቤኒቴዝ ሙከራውን ማዳን የሚችልበት እድል አለ። ቀረብ ያለ ነው፣ ግን ሲርቅም የሚደንቁ ጎሎች ማስቆጠር የሚችል ተጫዋች ነው። ድንቅ ጎል የነበረው ደግሞ እንዲሁ የወደፊቱ ተጫዋቾች ይሆናሉ፣ የወደፊቱ star ኦች ይሆናሉ ተብለው የሚታሰቡ ተጫዋቾች ናቸው። ከዚህ በፊትም ባለፈው ስናነሳ እንደነበረው የእግር ኳስ ሕይወታቸው ጉዞ ሁሉ የጋራ ነው። ከልጅነታቸው ጀምሮ፣ ከ6 ዓመታቸው ጀምሮ የሚተዋወቁ ልጆች ናቸው። ይሄ ውብ ታሪክ ነው። የማንም ተጫዋቾች ቢሆኑ አብረው ከልጅነታቸው ጀምሮ ያደጉ ናቸው። ከዛ በአርሰናል የእድሜ እርከን ቡድኖች ውስጥ በሙሉ ከነሱ በእድሜ በ4 ዓመት ምናምን ከሚበልጡ ልጆች ጋር እየተጫወቱ ቆዩና አሁንም ከእድሜያቸው የበሰለ የቀደመ performance የሚያሳዩ ልጆች ሆኑ። ይሄ ቻምፒየንስ ሊግ ነው። የማይልስ ሉዊስ ስኬሊ የመጀመሪያ assist ከሞናኮ ጋር የተደረገ የቻምፒየንስ ሊግ ጨዋታ ላይ assist አይደለም፣ pre assist ነው፣ ግን ጨዋታው ላይ በጣም አስደናቂ ነበር። ለምሳሌ ቻምፒየንስ ሊግ ትልቁ stage ነው። ዓለም ላይ ያለ ተጫዋች ሁሉ ሊጫወት የሚፈልግበት ደረጃ ነው። እዚህ ቦታ ላይ ነው ምንም ነርቭ ማታይባቸው እነዚህ ተጫዋቾች። ቴክኒካዊ ችሎታቸው እንዳለ ሆኖ ግን ኃላፊነት የመሸከም ፍላጎታቸውም ያስደንቃል በጣም። ሁለተኛው ጎል ለእኔ symbolic ነው። በኋላ ደስታቸውን የገለጹበት መንገድ፣ በቀደም ስለ ላሚን ያማልና ስለ ፓው ኩባርሲ እየተናገርኩ ነበር። ተመሳሳይ journey የነበራቸው ናቸው እነሱ፣ ልክ እንደ ሉዊስ ስኬሊና ዋኔሪ ሁሉ። እና ልክ ኩባርሲ ጎሉን ሲያስቆጥር ከኩባርሲ በላይ ለኩባርሲ ደስ ያለው ያማል ነበር። ትላንትናም ከሌሎች አርሰናል ተጫዋቾች ተነጥለው ለብቻቸው ደስታቸውን ሲገልጹ አየናቸው። ከጨዋታው መጀመርም በፊት ሁለት teenager ኦች የመጀመሪያ አሰላለፍ ውስጥ ስለነበሩ የጨዋታው የካሜራ ዳይሬክተር እነሱ ነበር የሚከታተለው። ገና ከአይንድሆቨኑ የፊሊፕስ ስታዲዮን tunnel ኮሪደር ሲወጡ የሆነ ነገር ሲያወሩ ሲንሾካሾኩ ምናምን። እና ይሄ ለእኔ የሆነ አንድ ውብ በምስል መቅረት ያለበት ቅጽበት ነው፣ ታሪካዊ ቅጽበት ነው። በተለይ ተጫዋቾቹ አሁን በዚህ ለጋ እድሜያቸው እያሳዩ ያሉትን እድገት የሚቀጥሉ ከሆነ፣ ለምሳሌ ማንቸስተር ዩናይትድ ውስጥ አምና እንደዚህ አይተን ነበር አለ አንድ ጊዜ ልክ እንደ ጋርናቾ፣ ኮቢ ሜይኑ፣ ካልሳሳትኩ ሆይሉንድ ነው አንድ ላይ። ያ ፎቶግራፍ አሁን ጥሩ የውድድር ዘመን አይደለም ለአንዳንዶቹ ተጫዋቾች ይሄኛው የውድድር ዘመን፣ ግን ከእድሜያቸው ለጋነት አንጻር የሚመጣውን ብሩህ ጊዜ እንደሚያሳይ፣ ያንን እንደሚወክል ምስል ተደርጎ ተቆጥሮ ነበር። ትላንትና አንዳንድ በጣም ጥሩ ፎቶግራፍ አይቻለሁ ሁለቱን የሚመለከት። ውብ ነው። ይሄ ከጎሎቹ ሁሉ symbolic ነው ነው የምለው እኔ። ጎል ነው፣ ሁሉም ጎል ጎል ነው። ሶስተኛው ጎል ግን የአርሰናል አጥቂ ሆኖ ትላንትናም ጨዋታውን የጀመረው ሚኬል ሜሪኖን ያስቆጠረው አሁን እንግዲህ በአራት ጨዋታ ሶስተኛ ጎሉ መሆኑ ነው። ባለፈው ሌስተር ላይ ሁለት ጎል አስቆጥሮ ነበር። ግን ይሄ ጎል የፒኤስቬን የመከላከል ድክመትን በሚገባ ያሳያል። የመጀመሪያ አጋማሽ ከማብቃቱ በፊት ስፔናዊ አርቢትር ነበሩ። ሄሱስ ሂል ማንዛኖ የሚባሉ አርቢትር ነበሩ። የመጀመሪያው ቢጫ ካርድ ሉዊስ ማይልስ ስኬሊ ላይ የተመዘገበ አንድ ብቸኛ ቢጫ ካርድ እሱ ላይ የፒኤስቬን ተስፋ ያለው ማጥቃት አጨናግፏል በሚል ነው ቢጫ ካርድ ያሳዩት። ከዚያ በኋላ ጥቂት ቆይቶ ሪቻርድ ሌዴዝማ የሚባለው ተጫዋች ላይ ጥፋት ሰራ። እኔ እንዲያውም መጀመሪያ ቢጫ ካርድ ከሰጡበት ጥፋት ይልቅ ሁለተኛው ጥፋት ቢጫ ካርድ የሚያሰጥ ነው። ደንግጧል። እጁን ወደ ኋላ አንስቶ ይቅርታ ይለምን ነበር። በቃ አርቢትሩ ታውቆታል። ምክንያቱም በቅርብ ጊዜ በቀይ በተደጋጋሚ ወጥቷል። ስለዚህ አሁን በዚህ ውድድር ምናልባት አንደኛው ስለተነሳለት የወልቭሱ ጨዋታ አንቆጥሮ ይሆናል። ግን ቢጫ ካርድ ባለፈው የዌስትሃሙ ጨዋታ ላይ እንደዚሁ ሞሐመድ ኩዱስ ላይ በፈጸመው ጥፋት ተቀይሮ ገብቶ ነው ጥፋት የፈጸመው። ከባድ ይመስለኛል። 18 ዓመት ተጫዋች እንትን አይደለም፣ ይሄ dirty ተጫዋች አይደለም። ብሎ የሆነ ተጫዋች ለመጉዳት የሚሞክር አይደለም። Physical ነው። ለ18 ዓመት ተጫዋች የማትጠብቂው አይነት የአካል ጥንካሬ ያለው፣ በአንድ ለአንድ ፍልሚያዎች ላይ ለመሳተፍ ቸል የሚል አይደለም። ግን ተጫዋች ለመጉዳት የሚሞክር ተጫዋች አይደለም እስካሁን ድረስ ቢያንስ እንዳየነው። ግን በጣም ቁልፍ ውሳኔ ነበር ይሄ። በኋላ ራሩለት አርቢትሩ። ሚኬል አርቴታ ግን ይህንን እድል ቶሎ ተጠቀመና ቀይሮ አስወጣው። ከጥቂት ደቂቃዎች በኋላ ሪካርዶ ካላፊዮሪን አስገባ። ባለፈው ታስታውሻለች፣ ከፎረስት ጋር ካላፊዮሪን ቢጫ ካርድ ተመልክቶ ስለነበር እንደገና ሌላ ጨዋታ በ10 ተጫዋች መጫወት አልችልም ብሎ ቀይሮ አስወጥቶት ነበር። ጥሩ ይጫወት ነበር እዛ ጨዋታ ላይ፣ ብረት መልሶበታል። እንደዚህ ቀይሮ አስወጥቶት ነበር። አሁን ደግሞ ካላፊዮሪ ተቀይሮ ገብቷል። ግን አርሰናል already 3-1 እየመራ ነበር በዛ ሰዓት፣ ውጤቱም እጁ ላይ ነው እና ደግሞ ጥሩ bench አለው። ካላፊዮሪ ተቀይሮ የሚገባው ተጫዋች የጣሊያን ብሔራዊ ቡድን ተጫዋች ነው። ይሄ አስፈላጊ ምዕራፍ፣ ምክንያቱም ያ ሁለተኛ ቢጫ ካርድ ተመዞ ቢሆን በስቴዲየም ውስጥም በጨዋታው ሂደት ውስጥም ሊፈጥር ይችል የነበረውን ለውጥ ማንም መገመት አይችልም። ለፒኤስቬ መነሳሻ ሊሆን ይችል ነበር፣ ግን በኋላም የፍጹም ቅጣት ምት አግኝተዋል። ኖዋ ላንግ ነው ጎሉን ያስቆጠረው፣ የቀድሞ የአያክስ ተጫዋች ወደ ብሩዥ ሄዶ ነበር ለጥቂት ጊዜ። ሁሌ ቴንሃግን ነው ማስታወሳቸው እሱን ኖዋ ላንግን ሳየው ኖዋ ኖዋ ብለው ጠርተው ሲገስጹት የምንሰማው ተጫዋች ማለት ነው። አንተ ለቡድኑ ትጫወታለህ እንጂ እኛ ለአንተ አንጫወትም እንደዚህ የሚሉት ተጫዋች እሱ ነው ጎሉን ያስቆጠረው። ከዚያ በኋላ ከእረፍት በኋላም የአርሰናል የጎል ውርጅብኝ ይቀጥሏል። ተጨማሪ ጎሎች አስቆጥረዋል። ተከላካዮቹ ቤኒቴዝ ድክመቶች ነበሩባቸው። የኦደጋርድ ጎል ሲቆጠር ቫልተር ቤኒቴዝ ነው የዋኔሪን cross ጨርፎ ለማውጣት የሞከረው፣ ግን ኦዴጋርድ ጎሉን አስቆጠረው። ትሮሳር ሌላ ጎል አስቆጥሯል። በጨዋታው ላይ በጣም ጥሩ ተጫውቷል። በነገራችን ላይ ትሮሳር በሶስቱ ጎሎች ላይ ተሳትፎ ነበረው፣ ራሱ ያስቆጠረውን ጎል ጨምሮ። ሌዴዝማ ሊከታተለው ይገባው የነበረው ተጫዋች ምንድነው free pass ነው የሰጠው ቀጥታ ወደ ሳጥን ሲገባ፣ በኋላ አጠገቡ ደረሰና ትሮሳር ጥሩ ከሆነ እንዲህ አይነት ጎሎች ያስቆጥራል። Chip የሚያደርጋቸው ጎሎች፣ dink ነው የሚሉት እነሱ፣ dink የሆነ ድንቅ ጎል ብድግ አድርጎ ነው ያስቆጠረው። ግሩም ጎል ነበር። ኦዴጋርድ ያው እንደምታውቂው ነው፣ ሰሞኑን ብዙ ትችቶች ነበሩበት። ስለዚህ ለእሱ አስፈላጊ ጎሎች ናቸው ትላንትና። ግን ሁለተኛው ጎል ማነው? የእሱ ሁለተኛ ጎል የአርሰናል ስድስተኛ ጎል መሆኑ ነው። ስለበዛ ለመቁጠርም አስቸጋሪ ትንሽ የትኛው የትኛውን ቅጽበት ላይ እንደተቆጠረ፣ ሰባት ብዙ ነው በጣም። ይሄ ግን የቤኒቴዝ ጎል ነው። ቤኒቴዝ ጥሩ በረኛ ነው። እንዲሁም ለረጅም ጊዜ ለምንድን ነው ለአርጀንቲና ማይጫወቱ? ከአርጀንቲና ካባዬሮን፣ አርማኒን ምን ሌሎች ግብ ጠባቂዎች ሲሞክሩ ኤሚ ማርቲኔዝን እስኪያገኙ ድረስ የአርጀንቲና ብሔራዊ ቡድን ችግር ነበር። የኒስ ግብ ጠባቂ ነበር ፈረንሳይ ውስጥ። በኋላ ወደ ፒኤስቪ ሄደ እንጂ የአውሮፓ ሌሎችን ቡድኖች ይፈልጉት የነበረ ግብ ጠባቂ ነው። ግን አንዳንዶቹ ጎሎች ላይ ተከላካዩ መሳሳቱ አልበቃ ብሎ እሱም አንዳንድ ስህተቶች ሰርቷል። አሁን የመጨረሻው የኦደጋርድ የእሱ የኦደጋርድ ሁለተኛ፣ የአርሰናል ስድስተኛ ጎል የቫልተር ቤኒቴዝ ስህተት በቆመበት ነው በቃ ኳሱን ተጨርፎ ጎል ውስጥ የተቆጠረው። በኋላ ሌላ ጎል አየን። ሪካርዶ ካላፊዮሪ የአጥቂ ሩጫ አድርጎ አለ፣ የ9 ቁጥር ሩጫ አድርጎ ከዛ በቀኝ እግሩ ነው ደግሞ ጎሉን ያስቆጠረው። የተለያዩ አይነት ጎሎች ከተለያዩ ምንጮች፣ ቅድም ምሳ እንዳነሳሹ የቀኝም የግራም የመስመር ተከላካዮች ጎል አስቆጥረዋል። አጥቂው ጎል አስቆጥሯል። የቡድኑ ፈጣሪ ተጫዋች ጎል አስቆጥሯል። የግራ ክንፉ ተጫዋች ጎል አስቆጥሯል። የጎሎቹ ባህሪያት የተለያዩ ናቸው፣ ግን አንዱም የማዕዘን ምት ጎል አይደለም። ሁሉም ከክፍት ጨዋታ የተቆጠሩ ናቸው። ስለዚህ ምንም የ set piece ጎል አልነበሩም። አሁን ለእኔ ጥያቄው ለአርሰናል ምን ይናገራል? ልክ ነው፣ በጣም ትልቅ ውጤት፣ ታሪካዊ ውጤት። ስለ ቡድኑ ግን ብዙ የተለየ ነገር እንደሚነግረን ግን እርግጠኛ አይደለሁም። የፒኤስቪ ድክመት አመዘነብኝ በጣም። በፍጹም pragmatism የላቸውም። አሰልጣኙ የታወቁ ናቸው፣ ዶግማዊ ናቸው። ከዚህ በፊት ብዙ ጊዜ ይነገራል። በዶርትሙንድ እኮ ሲጀምሩ የሚገርም ቡድን ነበር የሰሩት። በኋላ መሸነፍ ሲጀምሩ ግን አምስት ምናምን መግባት ጀመር። በሌቨርኩሰን ለነ ካይ ሃቨርትዝ ምናምን የመሰለፍ እድል የሰጡት እሳቸው ናቸው። በጣም ጥሩ አሰልጣኝ ናቸው። በአያክስ በሞሪኞ ማንቸስተር ዩናይትድ ፍጻሜ ላይ የተሸነፈውን ቡድን ያሰለጠኑት እሳቸው ናቸው። ለነ ማታያስ ደሊት፣ ሌሎቹም ብዙ አያክስ ተጫዋቾች መጀመሪያ የመሰለፍ እድል የሰጡት እሳቸው ናቸው። በጣም ጥሩ አሰልጣኝ ናቸው። ግን እንዲህ ሲሆን ጉዳት ሲበዛ፣ አሁን ትላንትን በጉዳት ያልነበሯቸው ተጫዋቾች ነበሩ። ግን ባላጋራን adapt ማድረግ ደግሞ ያስፈልጋል እና እሳቸው ከጨዋታው አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ style ኤን አልለውጥም የሚል አቋም ነው የነበራቸው። ዌስትሃም እንደዚህ ቢጫወት አርሰናል ያገባ ነበር አራት አምስት ጎሎች። የዌስትሃሙ አሰልጣኝ adapt ያደረጉት ለዛ ነው። በዌስትሃምና በኖቲንገም ፎረስት ጨዋታዎች ላይ ያላገኘውን space ግን ለአርሰናል ከጉዳትም በኋላ አደገኛ የሆኑ ተጫዋቾች ላሉት ቡድን አሳልፈው ሰጥተዋል። ምን ይነግረናል አላቅም። ምክንያቱም እኚህ ሰው ከአርሰናል ጋር የመጫወት ታሪክም አላቸው። ባለፈው የውድድር ዘመን ለምሳሌ በቻምፒየንስ ሊግ ምድብ በኤሜሬትስ 4-0 ተሸንፈዋል። አሁን የእሳቸው የመከላከል መንገድ ይሄ man to man የሚሉት ነው። አንድ ለአንድ ለመከላከል ነው የሚሞክሩት። አሁን የዚህ የ man to man መከላከል አንደኛው ችግር የተጋጣሚ ቡድን ተጫዋቾች ጥራት የላቀ ይሆናል ማለት ሜዳ ውስጥ ያሉትን የአንድ ለአንድ ፍልሚያዎች የበለጠ ቴክኒካዊ ክህሎት ያላቸው ተጫዋቾች ያሉት ቡድን ያሸንፋል ማለት ነው። አሁን ያ ነው አለመመጣጠን የነበረው። በአርሰናልና በፒኤስቪ ተጫዋቾች መካከል ከፍተኛ የ class ልዩነት ነበር። Man to man ነው እንዳለ ሜዳው ላይ በሙሉ የምናየው። ራይስን መቆጣጠር አልቻሉም። ኦደጋርድን መቆጣጠር አልቻሉም። ሌሎቹንም ተጫዋቾች ማቆም አልቻሉም። እና አንዳንዶቹም በጨዋታው ላይ ፒኤስቪ እድል ሊያገኝ ይሆን ምናምን ያልንባቸው አጋጣሚዎችም በአርሰናል ተጫዋቾች የተሰጡ እድሎች ናቸው። Self inflicted የሚባሉት ናቸው እንጂ ራሳቸው ቅድም እንዳልኩት የፍጹም ቅጣት ምቱ ተገቢ አልነበረም ወይ ራያ ያንን ኳስ መቆጣጠሩ የግብ ጠባቂው ድክመት ነው ወይ ሉዊስ ስኬሊ ያደረገው ነገር የሱ ድክመት ነው፣ በኋላ ባይቀጣበትም even ወደ ጨዋታው ሊመለሱ የነበሩባቸው moment ኦች በአርሰናል ተጫዋቾች ፈቃደኛ። ለዚህ ነው ጨዋታውን 3-1ም ቢሆን አዝናኝ፣ ክፍት፣ ብዙ ድራማዎች የነበሩት ያደረገው። ለማንኛውም አርሰናል ትልቅ ድል ነው። ትልቅ ድልነቱን ማሳነስ አይገባም። በተለይ ደግሞ በቅርብ ጊዜ ጎል የማስቆጠር ችግር የነበረበት፣ በመጀመሪያዎቹ 50 ደቂቃዎች አምስት ጎል ያስቆጠሩ፣ አንዳንድ ሬከርዶችም አሏቸው። በነገራችን ላይ ከተቆጠሩት ሰባት ጎሎች በተጨማሪ ሁለት ጎሎች ተሽረዋል። ቅድም አንዱ የጠቀስኩት የራይስን ከጨዋታ ውጭ የሆነበትን ቅጽበት ጨምሮ ኤታን ዋኔሪ ያስቆጠረው ጎል በቻምፒየንስ ሊግ ታሪክ በጥሎ ማለፍ ጨዋታ ጎል ያስቆጠረ ሶስተኛው ወጣት ተጫዋች ያደርገዋል። ቦያን ኪርኪች የባርሴሎና አሁን ዳይሬክተር ነው፣ የባርሴሎና ዳይሬክተር። በቀደም ለቢቢሲ አንድ ቃለ ምልልስ ሲሰጥ እያየሁት ነበር። ቦያን እሱና ጁድ ቤሊንጋም ናቸው ከኤታን ዋኔሪ ባነሰ እድሜ በቻምፒየንስ ሊግ የጥሎ ማለፍ ጨዋታ ጎል ያስቆጠሩት። ጁድ ቤሊንግሃም ሲቲ ላይ ይመስለኛል ያንን ጎል ያስቆጠረ 17 ዓመቱ እያለ በኤቲሃድ፣ በኋላ ሲቲ 2-1 ያሸነፈው ጨዋታ ማለት ነው። የመልሱ ጨዋታ አብቅቶለታል። በአሰልጣኙ ኃላፊነት መቆየትም ላይ አጠራጣሪ ነው። ስለ ሁለቱ የአርሰናል ታዳጊዎችን ስናገር አንድ ቦታ ምን አየሁ መሰለሽ? አርሰናል 2006 ቻምፒየንስ ሊግ final በደረሰበት ጊዜ አልተወለዱም። በጣም በእድሜ ምን ያህል ትንንሽ ልጆች እንደሆኑ ማሰብ ያስፈልጋል። ያው ሉዊስ ስኬሊ እድለኛ ነው። ስለዚህ በጣም ጥሩ ጨዋታ ነበር። እንደው የአርሰናልን performance በተመለከተ ግን የባላጋራ ቡድን እንደዚህ መዳከም ትንሽ perspective የሚያስፈልገው እንዲሆን አድርጎታል ማለት ነው። እንግዲህ 7-1 በጣም ሰፊ ውጤት ነው። አንዳንድ ሬከርዶችም አሉት። አርሰናል በዚህ ውድድር ዘመን ያሻሻላቸው ሬከርዶች ኤታን ዋኔሪ ማነው ተጫዋቾቹ በተለይ ኤታን ዋኔሪ ትላንትና ጎሉን ሲያስቆጠር 17 ዓመት ከ348 ቀን ነበር እድሜው። አሁን ጥቂት ቀናት ይቀሩታል 18 ዓመት እስኪሆነው ድረስ። እድሜው 18 ዓመት ሳይሞላው ብዙ ጎል ያስቆጠረ ተጫዋች እንግሊዝ ውስጥ ሩኒና ማይክል ኦወን ናቸው። ዘጠኝ ዘጠኝ ጎሎች ነው ያስቆጠሩት። እሱ ስምንት ጎሎች አስቆጥሯል። የሚለየው እነሱ አጥቂዎች ናቸው። እሱ አጥቂ አይደለም፣ የክንፍ ተጫዋች ወይ 8 ቁጥር። ብዙዎቹ ጎሎች ከፍጹም ቅጣት ምት ሳጥን ውጭ የተቆጠሩ ናቸው። አብዛኞቹ ጎሎች ልክ እንደ ትላንትናው ከቅርብ range የተቆጠሩ አይደሉም። ባለፈውም ጂሮና ላይ ያስቆጠረው ጎል ቢሆን፣ ፕሬስተን ላይ ያስቆጠራቸው ጎሎች ቢሆኑ፣ ብዙዎቹ ጎሎች ከፍጹም ቅጣት ምት ሳጥን ውጭ የሚቆጠሩ ከባድ ቴክኒክ የሚጠይቁ ጎሎች ናቸው እና ተሰጥኦ ወዲያው በሁለት በሶስት የኳስ ግፊው dribble ችሎታው ማየት ይቻላል። አንድ ኳስ cross ሲያደርግ የቀኝ እግር የመጠቀም ችሎታውን ባለፈው ስጠቅስ ነበር። የሌስተር ጨዋታ ላይ በቀኝ እግሩ የጎሉን ማዕዘን የገጨበት ማለት ነው። በቀኝ እግሩ ነበር የሞከረው። በቀኝ እግር መጫወት በጣም አስፈላጊ ነገር ነው፣ ambidextrosity የሚሉት። ይህንንም ትላንትና በሚገባ አሳይቷል። ስለዚህ ሁለቱም 18 ዓመት ከ159 ቀን፣ 17 ዓመት ከ348 ቀን ነበር እድሜያቸው። አርሰናልም ከ2014 በኋላ ከጋላታ ሳራይ ጋር ሲጫወት አርሰን ቬንገር ሄክቶር ቤሪን እና ካለም ቻምበርስን ሁለት teenager ኦች የመጀመሪያ አሰላለፍ ውስጥ ካካተቱ በኋላ ይሄኛው ለመጀመሪያ ጊዜ ነው ሁለት teenager ኦች በቻምፒየንስ ሊግ ጨዋታ አብረው ሲሰለፉ። ስለዚህ ብዙ ተስፋ የታየበት ነው። ግን ስለ አርሰናል ቁመና በሚቀጥለው ዙር የበለጠ እናውቃለን። ቻምፒየንስ ሊግ ላይ አትሌቲን ይግጠም፣ ሪያል ማድሪድን ይግጠም፣ ያው ከባድ ጨዋታ ነው የሚሆነው።
አዎ፣ ደግሞ የተወሰኑ አድማጮችን አስተያየት እንቀበል እዚህ ጉዳይ ላይ። ሳሚ አርሰናል የሚል አድማጫችን ለአርሰናል እንቅፋት የሚሆኑበት በ low block የሚጫወቱ ቡድኖች ናቸው። ለምሳሌ መጥቀስ ካስፈለገ ከኤቨርተን ጋር በሜዳችን 0-0፣ ከዩናይትድ ጋር በኤፍኤ ካፕ ያስወጡን፣ እንደዚሁም ደግሞ ከዌስትሃም በሜዳችን 1-0፣ ከፎረስት ጋርም ከሜዳ ውጪ 0-0 የተለያየንበት ጨዋታ ነው። በ high line የሚጫወት ቡድን ካገኘን ማንንም ማሸነፍ እንችላለን ብሎናል። ሀቨን ሀቨን ዊች የሚል አድማጫችን አርሰናል በሻምፒዮንስ ሊጉ የሚገርም አቋም እያሳየ ነው። ከአታላንታ ጨዋታ ውጪ በሁሉም even በኢንተርም ተሸንፎ xG ው ከ2 በላይ ነበረ ብሎናል። አምሮ ሙራድ የሚል አድማጫችን ከ24 ታክሲ ተራ አርቴታ 9 ቁጥር ተጫዋች እንዲያስፈርም የማይገፋፋው እንደ ማታው አይነት ጨዋታ ከተለያዩ ተጫዋቾች በአንዳንድ ጨዋታዎች ላይ ብዙ ጎል አግብቶ ስለሚያሸንፍ ይመስለኛል። 9 ቁጥር ቢኖረውና ቢያስፈርም ግን ለአንዳንድ አስጨናቂና እንደዚሁ ጨዋታው ለገገመበት ጨዋታ እጅግ በጣም ይጠቅሙት ነበረ ብሎናል። ደሳለኝ ደነቀው የሚል አድማጫችን ፒኤስቪ ግን ምን አይነት ክለብ ነው? አርሰናል በከፍተኛ አጥቂ ችግር ፈተና ውስጥ ወድቆ ይህን ያክል ጎል ያዘነበበት፣ ባርሴሎና ወይም ፓሪስ አሊያም ደግሞ ሊቨርፑል ቢያገኙት ምን ያክል ጎል ሊቆጠርበት ነው ብሎናል። አክሊሉ ቃላብ የሚል አድማጫችን ማድሪድ እንዲህ ይጠነክራል ብዬ አልጠበቅኩም ነበረ። በግሌ አትሌቲኮ ማድሪድ ጊዜው አሁን ነው ብዬ ነበር፣ ግን አልሆነም። ማድሪድ ወደ ቀጣይ ዙር የማለፍ እድሉ የሰፋ ነው። አርሰናል ማታ ልዩ ነበር ይመስለኛል። የአርሰናል ማጥቃት ከፍ ያለው የዴክላን ራይስ የማጥቃት እንቅስቃሴ ነው። ራይስ ማታ ልዩ ነበር። ፒኤስቪ ከተገመተው በታች ሆኖ ተገኘ። አክሊሉ ነኝ ከአማሮ ኬሌ ብሎናል። አሮን ስፒድ የሚል አድማጫችን በትናንት በዛሬው የተለየ የሊቨርፑል ፔዤ ጨዋታ ላይ ሞሳላ ደምቆ እንደምናየው እርግጠኛ ነኝ። አትሌቲኮ በመሸነፉ ማድሪድ ያለፈ ያህል የተሰማቸው ሰዎች ገና ዋንዳ ሜትሮፖሊታኖ ላይ ጨዋታው አለማለቁን ማሰብ ያለባቸው ይመስለኛል። የኔው ሊቨርፑል ደግሞ ፔዥን ጉድ አድርጎት ወደ አንፊልድ እንደሚመለስ መገመት ይቻላል ብሎናል። ፊራ ኦል የሚል አድማጫችን የማድሪድ ደርቢ እጅግ አዝናኝና ልብ አንጠልጣይ ፊልም ነው ማለት ይቻል ነበር። በሁለቱ በኩል ምርጥ ምርጥ ጎሎችን የተመለከትንበት እንዲሁም መልሶ ማጥቃቶችና በጨዋታ ውስጥ መረጋጋት በሁለቱም በኩል ያየንበት ነበረ። በአላዛር አገላለጽ እንኳንም አየሁት የሚያስብል ጨዋታ ነበረ ብሎናል። የመጨረሻ አስተያየት እንቀበል። ተክሉ
ብዙ ያልጣመኝ ማለት ነው ጨዋታው።
አዎ፣ አድማጮች ጥሩ ጨዋታ እንደነበር ነው የሚያነሱት። በተመሳሳይ እኔም ጥሩ ጨዋታ ይመስለኛል። ተክሉ አርሱ ተገኘ የሚል አድማጫችን አርሰናል መቼም በዚህ season የአጥቂ ክፍሉን ቢያጠናክር ኖሮ በዓለም ላይ ታይቶ የማይታወቅ ድንቅ ውጤት ያመጣ ነበር። ምን ዋጋ አለው? ያው ትናንትና ምንም የማይወጣለት ነበር። ሌላው ሮድሪጎ ነው የማድሪድ ፈርጥ። ለእኔ በዚህ ሰዓት the most underrated boy ነው ይሄ ልጅ ብሎናል።